ሰላም ጤና ይስጥልን። የአማራ ሚዲያ ኮርፖሬሽን የማህበራዊ ድረገጽ ተከታታዮቻችን የዕለቱ ዋና ዋና ዜናዎች ይዘን ቀርበናል። ዜናዎቹን ትርንጎ ይፍሩ አዘጋጅታቸዋለች። ወደ እናንተ የማደርሰው ታርቆ ክንዴ ነኝ። ቀዳሚ ወዳደረግነው ዜና ሳልፍ የሰላም አማራጭ አብይ ኮሚቴ የተለያዩ ውሳኔዎችን በማሳለፍ ወደ ስራ መግባቱን አስታወቀ። የሰላም አማራጭ አብይ ኮሚቴ የተለያዩ ውሳኔዎችን በማሳለፍ ወደ ስራ መግባቱን አስታውቋል። የሰላም አማራጭ አብይ ኮሚቴ የመጀመሪያ ስብሰባ ማካሄዱን የኮሚቴው አባል አምባሳደር ሬድዋን ሁሴን ገልጸዋል። አምባሳደር ሬድዋን ሁሴን እንዳሉት ኮሚቴው በአፍሪካ ሕብረት መሪነት ለሚካሄደው ንግግር የራሱን የአሰራርና ስነ ምግባር አካሄድ ተወያይቶ ወስኗል። በንዑሳን ኮሚቴዎች በመደራጀትም ኃላፊነት ተከፋፍሎ ስራውን ይጀምራል ሲሉ አስታውቀዋል። በሰሜኑ የሀገሪቱ ክፍል ያለውን ችግር ለመፍታት መንግስት ሰኔ 20 2014 ዓ.ም በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ሰብሳቢነት የሚመራ በአጠቃላይ 7 አባላት ያሉት የሰላም አማራጭ አብይ ኮሚቴ መሰየሙ ይታወሳል። የፌዴሬሽን ምክር ቤት የድጎማ በጀትና የጋራ ገቢዎች ጉዳይ ቋሚ ኮሚቴ በተለያዩ አጀንዳዎች ላይ ውይይት እያደረገ ነው። የፌዴሬሽን ምክር ቤት የድጎማ በጀትና የጋራ ገቢዎች ጉዳይ ቋሚ ኮሚቴ የ2014 ዓ.ም በጀት ዓመት የዕቅድ አፈጻጸም ጨምሮ በተለያዩ ጉዳዮች ላይ በመምከር ላይ ነው። በውይይቱ ላይም ሁሉም የክልል ርዕሰ መስተዳድሮችና ባለድርሻ አካላት መገኘታቸውን ከምክር ቤት የተገኘ መረጃ ያመላክታል። የጋራ ገቢዎች ጉዳይ ቋሚ ኮሚቴ በክልሎች መካከል ውጤታማና ፍትሐዊ የሀብት ክፍፍል ለማረጋገጥ የሚረዳ የፌዴራል ድጎማና የጋራ ገቢዎች ቀመር እንዲዘጋጅ በማድረግ የማከፋፈያ ቀመሮቹ በፍትሐዊ የሀብት ክፍፍልና በክልሎች የተመጣጠነ እድገት ላይ ያላቸውን አንድምታ እንዲጠና በማድረግና የውሳኔ ሀሳቦችን ለምክር ቤቱ እያቀረበ እንደሚገኝ ተገልጿል። የፌዴራል የመሰረተ ልማት አውታሮች ስርጭት ፍትሐዊ እንዲሆኑ የሚረዱ የአሰራር ስርዓቶች እየተዘረጋ እንደሚገኝም ተመላክቷል። የአደጋ ስጋትና ስራ አመራር ኮሚሽን ኮሚሽነር የነበሩት ምትኩ ካሳ በቁጥጥር ስር ዋሉ። ኮሚሽነሩ በሙስና ወንጀል ተጠርጥረው ነው ዛሬ በፌዴራል ፖሊስ በቁጥጥር ስር ዋሉ። በፌዴራል ፖሊስ በወንጀል ምርመራ ጠቅላይ መምሪያ የሙስና ወንጀሎች ምርመራ መምሪያ ኃላፊ ረዳት ኮሚሽነር ታደሰ አያሌው እንዳሉት ኮሚሽነሩ በቁጥጥር ስር የዋሉት ኤልሻዳይ ከተሰኘ በጎ አድራጎት ማህበር ባለቤት ጋር በመመሳጠር የሙስና ወንጀል ፈጽመዋል በሚል በመጠርጠራቸው ነው። ይህ ኤልሻዳይ የተሰኘ ድርጅት በአዋሽ፣ በአዳማ፣ በሐዋሳ፣ በእንጂባራና በመሳሰሉ አካባቢዎች ተፈናቃዮች በሌሉበት ተፈናቃዮች አሉ በማለት በተደጋጋሚ ጊዜ እርዳታ እህልና አልባሳት በመረከብ ሽጦ ለተጠርጣሪው የመኖሪያ ቤት መግዛቱ በምርመራ መረጋገጡን ነው ረዳት ኮሚሽነር ታደሰ የተናገሩት። እንደ ኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘገባ ፖሊስ በተጠርጣሪው ላይ ሰፊ ክትትል ሲያደርግ እንደነበርም ረዳት ኮሚሽነሩ አብራርተዋል። አሸባሪውና ወራሪው የህወሓት ቡድን በዋግ ኽምራ ብሔረሰብ አስተዳደር ያደረሰውን ጉዳት ለመመለስ እየተሰራ ነው። አሸባሪውና ወራሪው የህወሓት ቡድን በዋግ ኽምራ ብሔረሰብ አስተዳደር የተፈጥሮ ሀብት ስራ ላይ ያደረሰውን ጉዳት ለመመለስ የአረንጓዴ አሻራ መርሃ ግብር እየተከናወነ ነው። የዋግ ኽምራ ብሔረሰብ አስተዳደር የአረንጓዴ አሻራ መርሃ ግብር ዛሬ በጋዚብላ ወረዳ አስጀምሯል። የአረንጓዴ አሻራ መርሃ ግብር ላይ የብሔረሰብ አስተዳደሩ አስተዳዳሪ ስቡህ ገበያውና የመምሪያው የስራ ኃላፊዎች ተገኝተው የተመረጡ ቦታዎች ላይ ችግኝ ተክለዋል። የብሔረሰብ አስተዳደሩ አስተዳዳሪ ስቡህ ገበያው አሸባሪውና ወራሪው የህወሓት ቡድን ለዘመናት ህብረተሰቡ ሲንከባከብና ሲጠብቃቸው የኖራቸው የተፈጥሮ ሀብት ጥበቃ ስራ የተሰራባቸው ተፋሰሶች ላይ ከፍተኛውን ውድመት መፈጸሙን ገልጸዋል። የወደመውን የተፈጥሮ ሀብት ጥበቃ ስራ ለመተካት የአረንጓዴ አሻራ አንዱ በመሆኑ ሁሉም በቁጭት መንፈስ ሊተክልና ሊንከባከብ ይገባል ነው ያሉት። የዋግኽምራ ብሔረሰብ አስተዳደር ግብርና መምሪያ ኃላፊ አዲስ ወልዴ በብሔረሰብ አስተዳደሩ 2.7 ሚሊዮን ችግኞችን ለተከላ አዘጋጅተው ወደ ስራ መግባታቸውን ገልጸዋል። አቶ አዲስ የዛሬ አረንጓዴ አሻራ መርሃ ግብር በሁሉም ወረዳዎች በተመረጡ ተፋሰሶች እየተካሄደ ነው ብለዋል። በዛሬው የአረንጓዴ አሻራ መርሃ ግብር የሀገር መከላከያ ሰራዊት የዳሎል ማዕከላዊ ዕዝ አባላት ተሳትፈዋል። በተጨማሪም ዛሬ በሰሜን ወሎ ኦሮሞ ብሔረሰብ አስተዳደር፣ ምስራቅ ጎጃም፣ ደብረ ብርሃን፣ ደቡብ ወሎ፣ ምዕራብ ጎንደር፣ ሰሜን ሸዋ፣ ማዕከላዊ ጎንደርና በደሴ ከተማ አስተዳደር አራተኛው ዙር የአረንጓዴ አሻራ መርሃ ግብር ተካሂዷል። በመጨረሻም ከውጭ ዜና የቻይናና የአሜሪካ ውጥረት የብሪክስን መስፋፋት እያጠናከረ መምጣቱን ዘ ዲፕሎማት አመላከተ። በቻይናና በአሜሪካ መካከል ያለው ውጥረት ብሪክስ በመባል የሚታወቀው የብራዚል፣ ሩሲያ፣ ህንድ፣ ቻይናና የደቡብ አፍሪካ ቡድንን የማሳተፍ እንቅስቃሴ ከመቼውም ጊዜ በላይ እንዲጠናከር ማድረጉ ተመላክቷል። የቻይናው ፕሬዚዳንት ሺ ጂንፒንግ በሰኔ ወር መገባደጃ ላይ በቤጂንግ በተካሄደው 14ኛ የብሪክስ የመሪዎች ጉባኤ ባደረጉት ንግግር እንደገለጹት ቡድኑን የማስፋፋት ሂደት በሚፋጠንበት ሁኔታ ላይ አጽንኦት መስጠታቸውን ተከትሎ ኢራንና አርጀንቲና ብሪክስን ለመቀላቀል ማመልከቻ አቅርበዋል። የካዛኪስታን፣ ሳውዲ አረቢያ፣ አርጀንቲና፣ ግብጽ፣ ኢንዶኔዥያ፣ ናይጄሪያ፣ ሴኔጋል፣ የተባበሩት አረብ ኤሚሬቶች፣ ታይላንድና ሌሎች ተጋባዥ ሀገራት የውጭ ጉዳይ ሚኒስትሮች በግንቦት ወር ለመጀመሪያ ጊዜ በብሪክስ ስብሰባ ላይ መገኘታቸውን የቡድኑ መስፋፋት እየተፋጠነ እንደሆነ ግልጽ ማሳያዎች መሆናቸውን በኤዥያና ፓሲፊክ ሀገሮች ወቅታዊ ጉዳዮች ላይ የሚያተኩረው ታዋቂ መጽሔት ዘ ዲፕሎማት ዘግቧል። የብሪክስ መስፋፋት ዋነኛ ምክንያቶችም እያየለ የመጣው የምስራቅና የምዕራቡ ዓለም ግጭት፣ የብሪክስ የደጋፊዎቹ ሀገራት የትብብር ጥንካሬና ከየትኛውም ወገን ያልሆኑና መስቀለኛ መንገድ ላይ የሚገኙ ሀገሮች ፍላጎቶች ሊጠቀሱ እንደሚችሉም ዘገባው አክሏል። ቻይና ለብሪክሱ አዲስ ልማት ባንክ የመጠባበቂያ ገንዘብ ያደረገችው ከፍተኛ የመጠባበቂያ ልገሳም ሌላኛው ተጠቃሽ ምክንያት። የብሪክስና ሌሎች ሀገሮች ትብብር ቀስ በቀስ ወደ ኢኮኖሚና የንግድ፣ የፖለቲካ ደህንነትና የህዝብ ለህዝብ እንዲሁም የባህል ልውውጦች እየሰፋ መምጣቱም ነው ለአሜሪካ አልዋጥልሽ አላት ይላል ዘገባው። በሩሲያና በዩክሬን መካከል እየተካሄደ ያለው ግጭትና የቻይና አሜሪካ ፍክክር መካከል እየተጠናከረ ያለው አዲስ የአውድ ውስጥ በምስራቁና በምዕራቡ ዓለም መካከል ያለውን ግጭት እየጨመረ እንዲሄድ አድርጎታል ተብሏል። የምስራቅና ምዕራባውያን ሀገራት ግጭት ይበልጥ በጠነከረ ቁጥር የብሪክስ መስፋፋት እንደሚያጠነክረው ነው ዘገባው ያመላከተው። በፈረንጆች እስከ 2017 ድረስ ቻይና የብሪክስ ስብሰባን በተሳካ ሁኔታ ስታስተናግድና የብሪክስ አባላትና ሌሎች ሀገራትን የትብብር መንገድ በይፋ ባቀረበችበት ወቅት የብሪክስ ትርጉም ከአምስት አባል ሀገራት በላይ ሊደርስ እንደሚችል አመላካች ነበር ያለው ዘ ዲፕሎማት። ዜናው አበቃ። ታርቆ ክንዴ ነኝ። ጤና ይስጥልኝ።